ሰላም ሰላም፣ እንዴት ናችሁ? ይህ Positive Vibe Reaction ቪዲዮ ነው። ጆና ኤቢ ነን። ዛሬ በጣም ደስ በሚል ቪዲዮ መጥተናል። ይህም ቪዲዮ ደግሞ more ያስተምራል ያልነውን፣ ተስፋ ይሰጣል ብለን ያሰብነውን ቪዲዮ ነው ይዘንላችሁ የመጣነው። ከዛ በፊት ግን አንድ መናገር የምንፈልገው ነገር ቲክቶክ ላይ፣ የተለያዩ የ social platform ላይ negative energy ዎችን share የሚደረጉ ሀሳቦች አሉ። ማለት ይሄ ምንድን ነው፣ ተስፋ ስለመቁረጥ ምናምን፣ ያው በጣም challenge አለ። ያው አፍሪካ ነው፣ በዛ ላይ ኢትዮጵያ ነው ያለነው፣ በጣም challenge አለ፣ እንረዳለን። ግን ከዛ ሁሉ ግን አንደኛ ፈጣሪ አለ፣ እግዚአብሔር አለ፣ የሚረዳ አምላክ አለ። በዛው በሌላው ልክ ደግሞ ወጣት ሰዎች ነን፣ ያው ፈተና ይኖራል። ፈተናውን ደግሞ የምናልፍበት ነገር አለ እና ከዛ angle ሁለት ቪዲዮዎች ላይ react እናደርጋለን። እንዴት ነው? እስቲ ስለ ቪዲዮ ነገር።
አዎ፣ ይዘንላችሁ የመጣነው እነዚህ ሁለት ቪዲዮዎች በተቃራኒ side የቆሙ ናቸው። አንደኛው በጣም በቃ በጣም ተስፋ በሚያስቆርጥ ሁኔታ በቃ situation ኑ ሁሉ በጨላለመበት ሰዓት ላይ ተስፋን የሚዘራ ነው። እንደገና ደግሞ በቃ ሰዎችን የሚያነሳሳ ነው፣ ድጋሚ ተስፋ የሚሰጥ ነው፣ እንዲቀጥሉ ምናምን የሚያበረታታ ነው። ሌላኛው ደግሞ ካሉበት ሁኔታ አንጻር በቃ በመጥፎ ሁኔታ ውስጥ ምናምን ሲሆኑ ከዚያ ነገር ነገሩን የበለጠ የሚያባብሰው ነው። ያው ብዙን ጊዜ ሴጣንና የፈጣሪን ጉዳይ ስናያይዘው እግዚአብሔር ሁሌ በክፉ ቦታ ላይም በክፉ ሁኔታ ውስጥም እያለን በቃ ተስፋ እንድናደርግና ያ ነገር እንድናልፍ በእሱ እንድናምን እንደሚያደርገው ሁሉ ክፉ በጣም መጥፎ situation ላይ ነው ያለነው ብለን ደግሞ ስናስብ የበለጠ ወደ ክፋት እንድንገባ ደግሞ የሚያበረታታ ያው ተቃራኒ ደግሞ ሌላ ኃይል አለ። ይህም ሴጣን የምንለው ወይም የጨለማ ኃይል የምንለው እንደዚህ አይነት ነገር አለ እና እነዚህ ቪዲዮዎች ላይም የሚታየው ከ positive ስንጀምር ናይት በርድ ትባላለች። American Got Talent ላይ ነበረ ለመጀመሪያ ጊዜ የታየችው። ብዙ ስራዎችን ሰርታለች፣ ግን more የታወቀችው እዛ የ talent show ላይ ነበረ እና በጣም live ላይም በብዙ ሚሊዮን የሚቆጠሩ ሰዎች ተከታትለውት ነበረ። በጣም አጭር ደቂቃ፣ ምናልባት 3 ደቂቃ 4 ደቂቃ ምናምን በማይሆነው ውስጥ የተሰራ የተላለፈ ቪዲዮ ነው፣ ግን በዓለም ላይ ትልቅ impact ን ያመጣ ነው። ይህም ከብዙ ዓመታት በኋላ ያን ቪዲዮ የተከታተሉ ሰዎች እዛው Got Talent ላይ rearrange አድርጎት በዛው ሙዚቃ ምናምን ሰርተው ከዚሁ ከአፍሪካ ሀገር ሄደው እዛ አቅርበውት
Acapella የሚባለው በ acapella ተሰርቷል።
Acapella አድርገው ሰርቶት በጣም አሪፍ አድርገው አቅርቦታል እና ወዲያው በሰዓቱ ደግሞ የነበሩት እነ ሳይመን ዳኞቹ ወዲያው አስታውሰውት ነበረ እና ይህ ደግሞ የሚያሳየው ምን ያህል በብዙዎቹ ቦታ እንደነበራት ነው። ናይት በርድ የተባለችው ያው ለአጭር ጊዜ ታይታ የ stage ስሟ ነው እንጂ real ስሟ መጠሪያው አልነበረም እና ለአጭር ጊዜ ታይታ የጠፋች ናት። በካንሰር ታማሚ ነበረች። የመጨረሻው stage ወይም final stage ላይ የነበረች ናት እና ይህን ከሰራችው ከጊዜያት በኋላ ደግሞ ያው ህይወቷ አልፏል። ግን እሷ ከሞተች በኋላ ደግሞ በጣም ብዙ ተጽዕኖ እንዳደረገች ያየንበት ቪዲዮ ነው እና "It's okay" የሚል ስራ ነበር ያቀረበችው። ማለት ያለችበት በጣም የምትጋፈጥበት ህይወት በጣም ተስፋ አስቆራጭ በነበረበት በቃ final በጣም last የሚባል time ላይ ሆና ግን "It's okay" ብላ ነበር የመጣችው። በዚህ ስሯ በጣም ብዙዎች እንደገና እንዲጽናኑ እንዲበረታቱ ምክንያት ሆናለች። በሌላ side ደግሞ የመጣ ነው በዚሁ ተቃራኒ በሚሆነው
የመጣ ነው ደግሞ ሊል ሮባ የሚባል ነው። By the way በዚህ አጋጣሚ የሰውን negative energy share ለማድረግ አይደለም። ልጁ በጣም talented ነው። Drill rap ላይ ነው እንትን የሚያደርገው። እሱን ቀጥታ እሱን ለመናገር ሳይሆን ግን የሰራው ግጥሙ በጣም አንደኛ negative energy አለው። ዩቲዩብ ላይ 2.5 ሚሊዮን ሰው አይቶታል። ራሴን ነው ይላል። እንደገና ሙሉ ከቪዲዮ ነው አንድ ላይ በእርግጥ እናየዋለን። Even description ላይ የ over depression ውስጥ የሚከትና suicide እንድታደርግ ሁላ ያለበት እና wrong ነው ብዬ ነው እኔ እንደ ግል እንደ Positive Vibe ም እኛ የምናስበው እንደዛ ነው። Wrong ነው።
በውጮቹ እንደተለመደው አይነት የ suicidal music እንደሚባል Indian አለ፣ የአውስትራሊያኖቹም አለ፣ Gloomy Sunday ምናምን እንደሱ አይነት ከእንደዚህ አይነት category ውስጥ የሚገባ ነው።
እዚህ ላይ More በቃ negative energy ነው ያለው። አሁን more ቪዲዮን አጠር ያለን ማለት more ብናሳያቸው ጥሩ ላይመጣ ይችላል። ይህንን ቪዲዮ ደግሞ አይቶ የኢትዮጵያ ሕዝብ inspire የሆነ ነገር አለና ብቻ ግን ቪዲዮ በጣም negative energy ነው ያለው። በዚህ አጋጣሚ ከቻልክ አጥፋው፣ እንደውም ግልጹ ስንነግር፣ ምክንያቱም ጎበዝ ነህ፣ appreciate ማድረግ ይችላል ልጁ። Positive የሆነ energy ሰውን ለስራ የሚያነሳሳ ተስፋን የሚሰጥ ነገር ነው እንጂ ማድረግ ሙሉ ግጥሙ በቃ ተስፋ የተስፋ የመቁረጥ ትክክል ነው ብዬ አላስብም።
ደግሞ Suicidal music ኦችን የሰሩ ሰዎች ግን አብዛኛው ስናያቸው በህይወት የሉም። እንዳለ የሰሩት በዚህ ጉዳይ ያለፉ ናቸው። እሱ ብቻ ነው በህይወት ያለው ማለትም እንችላለን።
እስካሁን አንተ ብቻ ነህ። በዚህ አጋጣሚ share ቆርጣችሁም ቢሆን share አድርጉለት። አንተ ብቻ ነው ያለው። ምክንያቱም ትክክል አይደለም እያደረክ ያለው። አንደኛ እንደ ጥበብም እንደ ሙዚቃም ካየው ያለህን talent፣ ጎበዝ ነህ፣ ያለህን talent መልካም ነገር ላይ ብታውለው አሪፍ ነው። እዛ time ላይ በቃ ሊከፋ ይችላል ምናምን፣ ግን ሲከፋ አንደኛ ነገር ፈጣሪ አለ፣ ሁለተኛ ነገር ደግሞ ወጣት ስለሆነ ለወጣት energy ደግሞ ተስፋ የሚሰጥ ነገር ነው መሆን ያለበት። እና ከቻላችሁ በዚህ አጋጣሚ ከ YouTube ላይ ብታጠፋው ራሱ አሪፍ ነው ብለን እንመክራለን brother። ቀጣይ ወደ ቪዲዮ እንሄዳለን። አሁን ያላችሁ negative energy ውን ትንሽ አጠር አድርገን እናሳያችኋለን። ከዛን ቀጣይ ግን more focus የምናደርገው
Night Bird።
Night Bird ላይ ነው። ረጅም ሰዓት ደግሞ ያወራንበት ምክንያት ያው life ላይ ሁላችንም ላይ ይሄ ነገር happen አድርጓል። አንደኛ ወደ እግዚአብሔር መቅረብ ነው ትልቁ point። ሌላው ደግሞ መጠንከር፣ ተስፋ ማድረግ ጥሩ ነው። ወደ ቪዲዮ ከመግባታችን በፊት like፣ subscribe፣ share ማድረጉን እንዳይረሱ። እናመሰግናለን። ቀጥታ ወደ ቪዲዮ እንሄዳለን። By the way አሁን እዚህ ጋር ቪዲዮ ላይ እንደምታዩት መጀመሪያ ላይ መልካም የሆነ ነገር ይመስላል።
ጥሩ ነገር የሚያሳይ ይመስላል። የሆነ መሀል ላይ እንደምንሰማው አይመስልም። ይሄ ግን የሚያሳየው በቃ መጀመሪያ ላይ ጥሩ እንደነበረ ምናምን bright የሆነ ነገር አድርጎ ጀመረ።
እሱን ሀሳብ ለማምጣት ነው by the way።
ይመስለኛል። ግን እንደዚህ አይነት idea ያለው ግን ወደ በኋላ ላይ ግን ቀጥታ ቪዲዮና ሙዚቃው ሲጀምር ግን ምንድነው የሚያሳየው?
By the way አሁን እዚህ ጋር የአንድ የሰጠው character ላይ ሰው እያስመሰለበት ምናምን challenge እኮ አጋጥሞታል። ማለት አሁን ሙሉ የሚያወራው ነገር negative ነገር ነው። ስለ መግደል፣ ራሱን ስለ ማጥፋት ነው።
እና ሌላው ሰው በድንገት በአጋጣሚ ራሱ ቶሎ ሌላ እርምጃ ውስጥ እንደማይገባ ይሄ ቪዲዮ በጣም የሚያሳይ ነው። ከጀመረበት ጊዜ ጀምሮ ያሳለፋቸው መንገዶች ምናምን ያሳያል። በ depression ውስጥ ብቻ እያለ እንደዚህ አይነት ሁኔታ ውስጥ ሆኖ ግን ረዘም ያሉ መንገዶችን ምናምን ቆይቷል። ብቻ መጨረሻ ላይ የሚገባደደው እና የሚያልቀው ራሱን አጥፍቶ ነገር ነው። ከዚያም በላይ ደግሞ አብሮ ከዚህ ጋር የተያያዘው፣ ከዚህ ሙዚቃ ጋር የተያያዘው እንዴት ራስን ማጥፋት፣ ከራስ ማጥፋት ጋር በተያያዘ ምናምን ያሉትን information ኦችን ያስተላለፈው።
የሚያስተላለፍ description ላይ ያለ ተቀምጧል። እዚሁ ቪዲዮ ላይ ድብርት ላይ እና ጥሩ mood ውስጥ ካልሆናችሁ ምናምን ብሎ በውጭ ሀገር ላይ ያለ trend ነው። By the way ራሳቸውን እንዴት ማጥፋት እንዳለባችሁ እና በጣም negative energy ነው። ከቻላችሁ ባታዩት ይመከራል። በጣም negative energy ስለሆነ final ኡ መጨረሻ ነው።
ይህን Okay፣ ወደ ቀጣዩ ቪዲዮ እንለፍ አይደለ? ወደ ቀጣዩ
ይህንን ካልን በቀጣይ ላይ ቅድም እንደተባለው በጣም ተስፋ ስለምሰጥ Night Bird ስለተባለችዋ በእሷ ደግሞ እንትን እንላለን።